ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ዕለታዊ ዜና ይዘን ቀርበናል። የቀድሞ ፕሬዝዳንት የአቶ ግርማ ወልደ ጊዮርጊስ የቀብር ስነ ስርዓት ዛሬ በቅድስት ሥላሴ ካቴድራል ተፈጸመ። የቀድሞ የኢትዮጵያ ፕሬዝዳንት ግርማ ወልደ ጊዮርጊስ አስክሬን ሽኝት ከመኖሪያ ቤታቸው ጀምሮ እስከ ሚሊኒየም አዳራሽ የተከናወነ ሲሆን የቀብር ስነ ስርዓቱ ደግሞ በቅድስት ሥላሴ ካቴድራል ተፈጽሟል። በቀብር ስነ ስርዓቱ ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ የሀገሪቱ ከፍተኛ ባለስልጣናት፣ ዲፕሎማቶች እና ወዳጅ ዘመዶቻቸው ተገኝተዋል። የቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስ ከ5 ቀናት በፊት ሲታከሙ በነበሩበት በጦር ኃይሎች ሆስፒታል በ95 ዓመታቸው ሕይወታቸው ማለፉ ይታወሳል። የቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስ የአምስት ልጆች አባት ነበሩ። ላለፉት 12 ዓመታትም ኢትዮጵያን በፕሬዝዳንትነት አገልግለዋል። ሞያሌ ከተማ ዛሬ በሰላም መዋሏን የከተማዋ ከንቲባ አቶ ፋጊቻ ዴንጌ ለኦኤምኤን ተናገሩ። ቤተሰቦቻቸው የተገደሉባቸው ሰዎች የዘመዶቻቸውን የቀብር ስነስርዓት እየፈጸሙ ይገኛሉም ብለዋል። የፌዴራል የጸጥታ ኃይሎች የሞያሌ ከተማን መቆጣጠራቸውም ተገልጿል። በሌላ በኩል በሜጋ ከተማ የተቃውሞ ሰልፍ ተካሂዷል። በሰልፉ ላይ የተለያዩ የማህበረሰብ ክፍሎች መሳተፋቸውን ነዋሪዎች ተናግረዋል። ከአሶሳ ከተማ ወደ ቶንጎ ይጓዝ የነበረ የህዝብ ማመላለሻ ሚኒባስ ላይ በደረሰ የፈንጂ ፍንዳታ የ10 ሰዎች ህይወት ማለፉ ተገለጸ። ኢትዮጵያ ዜና አገልግሎት የቤኒሻንጉል ጉሙዝ ክልል የፖሊስ ኮሚሽን ኮሚሽነር ሰይፈድን ሀሩንን ጠቅሶ እንደዘገበው ሚኒባሱ 18 ሰዎችን ጭኖ ከአሶሳ ወደ ቶንጎ ከተማ ይጓዝ ነበር። አደጋው የደረሰው በተለምዶ በጊ ማዞሪያ በሚባል ቦታ ላይ ነው። በፈነዳው ፈንጂ ሰበብ የመቁሰል አደጋ የደረሰባቸው በቤጊ ሆስፒታል የሕክምና እርዳታ እየተደረገላቸው ይገኛል ብለዋል ኮሚሽነሩ። የአደጋው መንስኤ እየተጣራ መሆኑም ተገልጿል። በሞጆ ከተማ የሚገኘው ፍሬንድሺፕ የቆዳ ፋብሪካ ውስጥ በስራ ላይ እያሉ በተለያዩ ማሽኖች ለአካል ጉዳተኝነት እየተጋለጡ መሆናቸውን ሰራተኞች ተናገሩ። ፋብሪካው ለሰራተኞች ደህንነት አንዳች ትኩረት አይሰጥምም ብለዋል። በፋብሪካው 153 የሚበልጡ ሰዎች ለአካል ጉዳተኝነት እንደተዳረጉም ተናግረዋል። በፍሬንድሺፕ የቆዳ ፋብሪካ ውስጥ ስትሰራ የነበረች እህት ያሳለፈችውን እንዲህ አጋርታናለች።
Maqaan koo Taarikuu Dagguu jedhama.
ስሜ ታሪኩ አደጉ ይባላል።
Kan itti dhaladhee Salaaledha.
የተወለድኩት ሰላሌ ነው።
Amma garuu kan jiraachaa jiru Moojoo.
አሁን ግን እየኖርኩ ያለሁት ሞጆ ላይ ነው።
Osoon barumsa barachaa jiru maatiin koo na barsiisuu waan hin dandeenye harka qalleeyyii waan ta'aniifan isaan dhibu jedheetan hojii fireendishiippii seenee Fulbaanni yommuu dhufu gargaarsa daftara minaamina jedheetan hojii seenee hojii san guyyaa 11 bichaan hojjedhe.
ትምህርቴን እየተከታተልኩ እያለሁ ቤተሰቦቼ ድሆች በመሆናቸው እኔንም ማስተማር ስላልቻሉ ከማስጨንቃቸው ብዬ ፍሬንድሺፕ የቆዳ ፋብሪካ ስራ ገባሁ። ስራውንም ደብተርና ሌሎች አጋዥ ነገሮችን ለመግዛት ይጠቅመኛል ብዬ ነበር የገባሁት። 11 ቀናት ብቻ ነው የሰራሁት።
Damooza ji'aatirree nyaanne.
የወር ደሞዜን እንኳን አልደረስኩም።
Osoon hojjechaa jiru ariifadhee yeroon akkatti gushee gara tokkoon garagalchee gara tokkoon hin garagalchaa jedhu qodaa wajjin harka koo fudhatee deeme maashinichi.
እየሰራሁ እያለሁ ነው አደጋው የደረሰብኝ። በአንድ በኩል ቆዳውን አስገብቼ በሌላ በኩል እገለብጣለሁ ስል ከቆዳው ጋር እጄን ይዞት ሄደ ማሽኑ።
Achi bakka ani wannan ta'uu dhabee micoota akka bichaa namni na bira hin jiru, micoota akka bichaa jira. Ishiin dhuftee gizee tokko bichaa sagalee kennee gizee san ishiin dhuftee qoxaarii cuftee micoo san bichaa na bira jira, nama na qabuurree hin dhabe achi keessatti.
አንዲት ልጅ ብቻ ናት አብራኝ የነበረች። እርሷ መታ ቆጣሪውን ዘጋችው። የሚይዘኝ ሰው እንኳን አልነበረም። ደሜ ፈሶ ደሜን እንኳን የሚጠርግልኝ ሰው አጣሁ።
Dhiigni koo lola'ee nama dhiiga kootirree na xaraguun dhabe.
እጄን እንኳን የሚሰበስብልኝ ሰው አጣሁ።
Nama harka kootirree walitti na qabuun dhabe la.
8 ሰዓት ተኩል ላይ አደጋው ደርሶብኝ 9 ሰዓት ተኩል ላይ ነው ሐኪም ቤት የደረስኩት።
Sa'aatii 8:30tti miidhamee sa'a 9:30tti mana yaalaa ga'e.
አንድም ስልጠና አልወሰድንም።
Leenjiin kenne guyyaa nu qaxare galgala deebi'aa bichaa jedhee maashinii gubbaa nu qaxare.
ጠዋት ተቀጠርን፣ ማታ ኑና ስሩ አለን። ወዲያው ማሽን ላይ አወጣን።
Leenjii waan na kenne hin qabu suruma.
አንድም ስልጠና አልወሰድኩም።
Hospitaala Adaamaatirraa gara Addis Ababaatti.
የፋብሪካው የስራ ኃላፊዎች ስለ ጉዳዩ ተጠይቀው የሰራተኛና ማህበራዊ ጉዳይ ቢሮን ሳላናግር ምላሽ አልሰጥም ብለዋል። የሞጆ ከተማ የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ አቶ ኃይሌ ገብረ ሕይወት በበኩላቸው ፋብሪካው መስራቱን እስከቀጠለ ድረስ ተመሳሳይ ችግር መከሰቱ አይቀርም ብለው ችግሩ እንዲፈታ ግን እንሰራለን ሲሉ ተናግረዋል።
የኦሮሞ አንድነት ቤተ ክርስቲያን ከቤኒሻንጉል ጉሙዝ ክልልና ከድንበር አካባቢ ለተፈናቀሉ ወገኖች የ450 ሺህ ብር የሚገመት ድጋፍ ማድረጓን ገለጸች። ለእርዳታ የዋለው ገንዘብ የተገኘው በተለያዩ የውጭ ሀገራት የሚኖሩ የኦሮሞ ተወላጆች ከሰጡት ላይ መሆኑን ቤተ ክርስቲያኗ አስታውቃለች። ድጋፉ የምግብ እህልና ሌሎች የተለያዩ ለተፈናቃዮች እገዛ የሚውሉ ቁሳቁሶችን የያዘ እንደሆነም ተገልጿል። የቤተ ክርስቲያኗ አባቶች ለተፈናቀሉ ወገኖች ሁሉም የበኩሉን ድጋፍ እንዲያደርግም ጥሪ አስተላልፈዋል። ዕለታዊ ዜና በዚህ ተጠናቀቀ። በዜናው ራሄል ግርማ፣ በቴክኒኩ መሀዲ ጁነዲ አብረናችሁ ነበር። ሰላም።